ጠቅላይ ሚኒስትር ዶክተር አብይ አህመድ የብሔር ብሔረሰቦችና ሕዝቦች በዓልን አስመልክቶ ያስተላለፉት መልእክት እንደሚከተለው ይቀርባል። እንኳን የኢትዮጵያዊነት ቀን ለሆነው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል አደረሳችሁ። ይህ በዓል የአብሮነታችን በዓል ነው። ምን ያህል ልዩ፣ ክቡር፣ ውድ፣ አስደናቂ ህብረ ብሔራዊ ባህሎችና ማንነቶች እንዳሉን የምናሳይበት በዓል ነው። ይህ ብቻ አይደለም። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የተዛመዱ፣ የተጋመዱ፣ የተወራረሱ፣ የተሰናሰሉ መሆናቸውንም የምናይበት በዓል ነው። እንዲሁ ተሰባስበን አንድ ቦታ ላይ የተከማቸን አይደለንም፣ አብረን ኖረናል ብለዋል። አብረን በኖርንባቸው ዘመናት ብዙ ነገሮችን ተወራርሰናል። ስኬቶቻችንና ድሎቻችንን ብቻም ሳይሆን መከራዎቻችንና ግፎቻችንን ተካፍለናል። ባህሎችንና እሴቶችን አንዳችን ከሌላችን ወርሰናል። ተጋብተን ተዋልደን በደም ተሳስረናል። አንድ ቦታ መኖር ብቻም ሳይሆን ለአንድ ዓላማ በአንድ ግንባር ተሰውተናል። በአንድ መቃብር ተቀብረናል። የኢትዮጵያ ብሔር ብሔረሰቦች ለእኩልነት፣ ለነጻነትና ለፍትሐዊነት ታግለዋል። ራስን በራስ የማስተዳደር ባህልንና ቋንቋን የማበልጸግ መብት ለማግኘት መስዋዕትነትን ከፍለዋል። ኢትዮጵያም ሁሉም እኩል መስዋዕትነት ሲከፍሉባት የኖረች ሀገራቸው በመሆኗም ሁሉም እኩል የሚጠቀሙባት ሀገር እንድትሆን ከገዢዎች ጋር ተናንቀዋል። ይህ የዘመናት ትግላቸው በሕገ መንግስቱ እውቅና አግኝቶ ራስን የማስተዳደር መብታቸው ተረጋግጧል። በተግባር ሲፈተሽ ግን የዘረጋነው ስርዓት ትግላቸውን በተሟላ ሁኔታ የሚመልስ መብታቸውንም በእኩልነት የሚያስከብር አልነበረም። አህዳዊነት በፌዴራላዊነት ሳይሆን በእጅ አዙር አህዳዊነት ተተካም። ብሔረሰቦችን ራሳቸውን በራሳቸው ለማስተዳደር እንዲችሉ የተመሰረቱት አብዛኞቹ ክልሎች በጡት አባቶች እንዲተዳደሩ ተደረጉ። ክልሎች በተፈጥሮና ሰው ሰራሽ ሀብቶቻቸው የበይ ተመልካች ሆኑ። አገር ለመምራት የሚፈቀድላቸውና የማይፈቀድላቸው ብሔረሰቦች ተፈጠሩ። የተወሰኑት ከበሮውን ሲመቱ፣ ሌሎች አጋሮች ሆነው እንዲያጨበጭቡ ብቻ ተፈቀደላቸው። በህዝብ መራር ትግል የህዝቡን ሉዓላዊነትና መብት ለማስከበር የወጣው የህገ መንግስት እየተሻረም የጥቂቶች አገዛዝ መስፈን ጀመረ። ሰብአዊ መብቶች ተጣሱ። የዜጎች ክብር ጠፍቶ ኢትዮጵያ የጨለማ እስር ቤቶችና የማሰቃያ ስፍራዎች መናኸሪያ ሆነች። የክልሎች መሬት ያለ እነርሱ ፈቃድ ለእጅ አዙር አህዳውያን ተሸነሸነ። ሀብታቸውና ንብረታቸው ተመዘበረ። በየክልሉ የተዘረጉት ታላላቅ ፕሮጀክቶች የእጅ አዙር አህዳውያን የምዝበራ ማዕከላት ሆኑ። ይህ ጉዳይ ለምን ብለው የጠየቁ ሁሉም ከአራዊት ጋር ታሰሩ፣ ተኮላሹ፣ እግርና እጃቸው ተቆረጠም፣ ከሀገርም ተሰደዱ። ይህ ነው እንግዲህ የኢትዮጵያን ብሔረሰቦች ወደ ዳግም ትግል የከተታቸው፣ ከለውጡ በፊት ወደ ነበረው ማዕከል የወሰዳቸው። የእጅ አዙር አህዳዊነትን አንፈልግም ብለው ለመብቶቻቸውና ለነጻነቶቻቸው እንዲዋደቁ ያደረጋቸው፣ ትክክለኛውን ፌዴራላዊ ስርዓት ለማምጣት ሲሉ አንድ ሆነው የእጅ አዙር አህዳውያንን ለመጣል የተሰውት፣ ህገ መንግስቱ በልኩና በመጠኑ ያህል እንዲተገበር ሲሉም የህዝብ የህይወት መስዋዕትነትን የከፈሉ። ዛሬ ያለንበት ጊዜ ለብሔረሰቦች ትግል መልስ በመስጠት ላይ ያለንበት ጊዜ ነው። የእጅ አዙር አህዳዊነት ቀርቷል። አንደኛና ሁለተኛ ደረጃ ክልል የሚባለው አሰራር ጠፍቷል። የበይና የተመልካች አሰራር ተወግዷል። ዋናና ተባባሪ የሚባለው ክፍፍል ላይመለስ አክትሟል ይላል ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉት መልእክት። አንድ ከየትኛውም የኢትዮጵያ ክልል የመጣ ኢትዮጵያዊ የመጨረሻውን የኢትዮጵያ ስልጣን ሊይዝበት የሚችለው ስርዓት ተዘርግቷል። ክልሎች በሞግዚቶች ሳይሆን በራሳቸው የሚተዳደሩበት እውነተኛው ፌዴራሊዝም መሬት ላይ ወርዷል። የታላቋን ሀገራቸውን የኢትዮጵያን ሀብት፣ ስልጣን፣ ክብርና ታላቅነት እንዳያልሙ ሲባል ብሔረሰቦች ስለ ልዩነታቸው እንጂ ስለ ኢትዮጵያዊ አንድነታቸው እንዳያስቡ ተደርጓል። ሀገራዊ አንድነት ከብሔር ማንነት ጋር ሆን ተብሎ እንዲጣላ ተሰርቷል። አንዳንዶች ከጠቅላላዋ ኢትዮጵያ እንዲጠቀሙ፣ ብዙዎች ግን ከአካባቢያቸው ብቻ እንዲጠቀሙ ሲሰራ ኖሯል። ያ ጊዜ አሁን አብቅቷል ይላል ጠቅላይ ሚኒስትሩ ያስተላለፉት መልእክት። እኛ ህብራውያን ነን። ህብር ስንል በአንድ በኩል እንደ ህብረ ቀለማት የየራሳችንን ማንነት፣ ታሪክ፣ ባህል፣ ቋንቋ ያለንን፣ በሌላ በኩል ደግሞ ህብር ስንል አብረን ተባብረን የኖርን፣ ኢትዮጵያ የምትባሏን ቤት በጋራ የገነባን፣ አብረን ድል ያደረግን፣ አብረን የተጨቆንን፣ አብረን ብሔራዊ ገዢዎችን የታገልን፣ አብረን ቅኝ ገዢዎችን ያንበረከክን ነን። ይህን በዓል ስናከብር ወደ ቀደመው አህዳዊነትም ሆነ ወደ እጅ አዙር አህዳዊነት ዳግም እንደማንመለስ እያረጋገጥን ነው። የፌዴራላዊ ስርዓታችን ስሙን ብቻም ሳይሆን ትክክለኛ አተገባበሩን በትግላችን እንደጨበጥ ነው እያረጋገጥን ነው። ተጫዋችና ተመልካች ክልሎች ከዚህ በኋላ እንደማይኖሩ እያረጋገጥን ነው። ህብረ ብሔራዊ አንድነታችንን መቼም ቢሆን ለድርድር እንደማናቀርበው እያረጋገጥን ነው። አንድነታችን ልዩነታችንን ሳይጠቀልለው፣ ልዩነታችንም አንድነታችንን ሳይሸረሽረው አብረን ልንኖር ዳግም ቃል የምንገባበት በዓላችን ነው።
ስለ ድህነት መቆዘማችንን አቁመን ስለ ብልጽግና ለመዘመር፣ ስለ መነጣጠል መስማታችንን ትተን ስለ መደመር አብረን ለመቆም መወሰናችንን የምናረጋግጥበት በዓላችን ነው። ከፊታችን ያለው ዘመን መንፈሳዊ፣ አእምሯዊና ቁሳዊ ብልጽግናችን የሚረጋገጥበት ዘመን ይሆናል። ባህሎቻችን፣ ቋንቋዎቻችን፣ እሴቶቻችን የሚበለጽጉበት ዘመን ይሆናል። አንድነታችን፣ አብሮነታችን፣ ወንድማማችነታችን የሚበለጽግበት ዘመን ይሆናል። በእውቀትና በሀብት የምንበለጽግበት ዘመን ይሆናል ይላል ጠቅላይ ሚኒስትሩ ያስተላለፉት መልእክት። በፍትህ፣ በሰላም፣ በጋራ ደህንነት የምንበለጽግበት ዘመን ይሆናል። ካሳለፍናቸው ዘመናት ይልቅ ወደፊት የምናሳልፋቸው ዘመናት ብዙ ናቸው። ስለዚህም በቀደመው ዘመንና አስተሳሰብ ላይ ተቸክለን አንቀርም። በወደፊቱ ጉዟችን ላይ አተኩረን የብልጽግናን ጎዳና አጽንተን እንይዛለን። በድጋሚ የኢትዮጵያዊነት ቀን ለሆነው የብሔር ብሔረሰቦች በዓል እንኳን አደረሳችሁ። ኢትዮጵያም በልጆቿ ጥረት ታፍራ ተከብራና በልጽጋም ለዘላለም ትኖር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ህዳር 28 ቀን 2012 ዓ.ም።